ከዛ እግዚአብሔር ሳይቆይ ቤት እሰጣችኋለሁ ብለዋል አለ። ከዛ አልከን። ምንም ነገር አልነበረኝም እጄ ላይ ምንም ነገር። እጅግ በጣም ብዙ ብር ነው የሚያስፈልገው process፣ at least 561,000 ብር አልቋል። በዚህ ብድር process ነው ያለቀና ከኪሴ ብቻ ይወጣ አንድ ብር አልነበረኝም እጄ ላይ። እግዚአብሔር በሚገርም ሁኔታ ነገሮቹ ሁሉ ጣልቃ ገብቶ ጨረሰ።
አረ ጉባኤ ለጌታ ክብር ያመጣል ከዚህ በላይ ሃሌሉያ። ስምሽ ወይ ስሜን ከየት እንደመጣ እግዚአብሔር ምን እንዳደረገ ለዚህ ጉባኤ እስቲ።
ስሜ ሽኩሪ ይባላለሁኝ። አሁን የመጣ ነው ከኮዬ ነው፣ ከኮዬ ፈጬ።
እዚህ አልነበራችሁም እንዴ? ቀየራችሁ?
አዎ፣ እዚህ ነበርን።
እሺ፣ ስሜ ሽኩር ነው ከኮዬ ፈቼ። እሺ።
የዛሬ 5-6 ወር በፊት እግዚአብሔር እዚህ ቤት ተናግሮን ቤት ይሰጣችኋለሁ ብሎን እግዚአብሔር አሁን ቤት ሰጥቶን ከዛ ኮዬ ፈጬ ቤት ገዝተን እዛ ገብተን አሁን ከዛ
አረ ጉባኤ ለጌታ ክብር አታመጣም?
አመስግኑልኝ፣ አመስግኑልኝ።
ለጌታ ክብር፣ ለጌታ ክብርስ እስቲ አምጣ ቁልፉን። ኦሶ እስቲ ቁልፍ አምጣ። እስቲ ይሄ የቤት ነው። እጅ ዘርጋ ታዲያ። ማን ነው 2018 ከኪራይ ቤት መውጣት የሚፈልግ ሰው ብቻ? 2018 ከኪራይ ቤት ትወጣለህ። 2018 ከኪራይ ቤት ትወጪያለሽ። አንድ ሰው ከኔ ጋር እወጣለሁ በሉ እስቲ። አሁን ቤት ገዝተህ እግዚአብሔር እዚህ ምን ብሎ ነው የተናገረው?
እኔ ባንክ ሰራተኛ ነኝ። 7 ዓመት ገደማ ሰርቻለሁ። ከዛ ባንተ ሆኖ እግዚአብሔር አንድ ሁለት ሶስት ሰባት፣ ሰባት ምንድን ነው አልከኝ። 7 ዓመት ነው የሰራሁት አልኩ። 7 ዓመት ከአንድ ቀን ነው በዛ ቀን ማለት ነው።
7 ዓመት ከአንድ ቀን።
ዛኔ ከዛ እግዚአብሔር ቤት ሰጣችኋለሁ፣ መኪና ሰጣችኋለሁ አልከኝ። ከዛ እንደውም ቤት በዛ ጊዜ ያለንበት status ሁሉ ነግረህን ሶስት ሆነን ቤት እንደምንኖር አንድ ልጅ ከኛ ጋር እንዳለች ሁሉ በግልጽ እግዚአብሔር መንፈስ ተናገረን።
በትንቢት ተናገረ።
በትንቢት ተናገረን። ከዛ እግዚአብሔር ሳይቆይ ቤት ይሰጣችኋለሁ ብለዋል አለ። ከዛ አልከን። ምንም ነገር አልነበረኝም እጄ ላይ ምንም ነገር። እጅግ በጣም ብዙ ብር ነው የሚያስፈልገው process፣ at least 561,000 ብር አልቋል። በዚህ ብድር process ነው ያለቀና ከኪሴ ብቻ ይወጣ አንድ ብር አልነበረኝም እጄ ላይ። እግዚአብሔር በሚገርም ሁኔታ ነገሮቹ ሁሉ ጣልቃ ገብቶ ጨረሰ።
አረ ጉባኤ ለጌታ ክብር ያመጣል ከዚህ በላይ ሃሌሉያ።
እንደዚህ ሲናገር በጣም ቀላል ነገር ይመስላችኋል። እጅግ በጣም ውስብስብ ነገር ነው። እንዴት ሆነ? እኛ ራሱ በጣም እየተገረምን ነውና 3 ዓመት አከራይተን ነበረ። ይሄ ቁልፍ እጄ ሳይገባ በፊት አልመሰክርም። ቁልፌን ወስጄ ገብተንበት ቁልፉን ይዘን እንመጣለን ብለን ባለፈው እሁድ ነው ወደዛ የገባ ነው። ከዚህ እዚህ ያኛው እሁድ እዛ ደርሰን ከዛ ዛሬ እዚህ እንሄዳለን ብለን ከባለቤቴ ጋር ተነጋግረን ነው የመጣ ነውና እግዚአብሔር ይመስገን።
የአሁኑ እሑድ።
እግዚአብሔር አመስግኑልኝ።
ጉባኤ ለጌታ ክብር ከዚህ በላይ ጭብጨባ። ደስ ብሎሻል?
በጣም ደስ ብሎኛል።
እሺ።
ስሜ ሰብለ ሩቢሳ እባላለሁ።
እሺ።
By the way እዚህ church በጣም ነው የምወደው።
ተባረክ።
የዚህ ባለራዕይ church ን በጣም ነው የምወደው። Prophet ተስፍሽንም በጣም ነው የምወደው። በጣም ነው የማከብረው።
አጨብጭባ ጉባኤ።
እና ፍቅራችሁ በጣም ነው ደስ የሚለው። የእውነት በጣም ነው አስተናጋጆቹ በሙሉ ደስ የሚሉት ማለት ነው። እና በ prophet እግዚአብሔር በጣም ነው የምናገረው፣ real ነው የምናገረው። በቃ ነጭ ነጩ ማለት ነው። የእውነት እኔ ነጩን ስነግረኝ ደነግጣለሁ ማለት ነው። ብቻ ይሄ የቤት ብቻ አይደለም እግዚአብሔር ያደረገልኝ፣ ብዙ ነገር ነው ያደረገልኝ። ከሱ በፊት ከሱ ጋር በጣም ግጭት ነበረን የሆነ ሰዓት ማለት ነው። ከዛ ልንፋታ ሁላ ነበር በመሀል ማለት ነው። ከዛ እዛ ቁጭ ብዬ እያለቀስኩኝ ነበረ። መጣና በቃ አለኝ። ከዚህ በኋላ በቃ ስለኝ እዚህ ጋር ወጥቶኝ ነው ያዘመረኝና ግን በሰዓቱ እሱ በቃ ያለበት ምክንያት እኔ አውቃለሁ። እግዚአብሔር አንዳንዴ የሆነ የምናገረን ቀጥታ የምናገረንና የሆነ እኔና እግዚአብሔር የምናውቀው የሆነ ቃላቶች አሉ አይደል? እንደዛ አይነት ቃል ነበር መቶ ለእኔ ቃል ያወጣልኝ ማለት ነው። ከዛ በኋላ ተጣልተን አናውቅም፣ ሰላም ነን። እሱ ብቻ አይደለም፣ እግዚአብሔር ብዙ ነገር ነው ያደረገልኝ። So ሳወራ በጣም ቀላል ነገር ይመስላል። By the way ቤት መግዛት በጣም ቀላል ነገር አይደለም። ምንም የለንም። አንድ ሳምንት አንድ ሳንቲም የለንም። አንድ ሳንቲም የእውነት ማለት ነው። አንድ ሳንቲም ግን አንድ ሳንቲም ምንም ሳይኖረን እግዚአብሔር በ miracle ጨረሰ። ሃሌሉያ!
ለጌታ ክብር አምጡ። ከዚህ በላይ።
የእግዚአብሔር ስም የተባረከ፣ ከዚህ በላይ ይገባዋል።
አሜን።
ከዚህ በላይ የእውነት እኛ ስናወራ ቀላል ይመስላል። ከቤት ኪራይ መውጣት ማለት ቀላል ነገር አይደለም። ከፈለገ ባሉካ ውጡልኝ ይላል፣ እንደፈለገ ላረግ ይችላል። እንደውም እግዚአብሔር ሲታደገን እኮ ነው። እዛ ቤት ነበረን የነበርንበት። ልክ እኛ ስንወጣ ሰውየው ቤቱን ላሳድስ ነው ልሸጥ ነው አለ። እኛ የተከራየንበት ማለት ነው። ግን እግዚአብሔር ሲታደገን ወደ ራሳችን ቤት በክብር አዎ።
ወደ ራሳችሁ ገባችሁ። አረ ጉባኤ ለጌታ ክብር።
የእውነት እግዚአብሔር ትልቅ ነው። በ prophet በጣም ተጠቀሙት። የእውነት ላታገኙት ትችላላችሁ። የእውነት አሁን እንደ ቀላል እዚህ ጋር ቁጭ ብሏል አለን። በጣም የእግዚአብሔር መንፈስ ይናገርበታል። በጣም የእግዚአብሔር መንፈስ በጣም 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 ይሰራበታል። የእውነት real አይቻል ይሄ አይገባውም እንደ እኔ ማለት ነው። ከዚህ በላይ ነው። ግን ጊዜ አለው ሁሉም ነገር። እግዚአብሔር በጊዜው እንደሚያደርግ አምናለሁ። ግን እስከዛ prophet ን በደንብ ያዙት፣ በደንብ ተጠቀሙት። በጣም እግዚአብሔር ትልቅ እግዚአብሔር ሰው ነው። በጣም እግዚአብሔር የምሰራበት አይኑ እንዲህ የተከፈተ የእውነት ነጭ ማለት ነው። በቃ።
እጅ ስጠኝ እስኪ አንድ ልባርክ በጌታ በኢየሱስ ስም። ይሄ ዓመት ሳያልቅ ያንቺ ጉዳይ አልቆ በእጅሽ ታገኛለሽ።
አሜን።
አንድ ሰው ጮሆ አሜን ይበል። ስማ፣ ይሄ ዓመት ሳይዘጋ ያንተ ምዕራፍ በኢየሱስ ይከፈታል። ያንቺ የስኬት በር ይከፈታል። የጸጋ በር በኢየሱስም ይከፈታል። ለ71 ሰዎች እግዚአብሔር እንዲህ ብሎኛል፣ እስከ ጳጉሜ 2 ድረስ አዲስ ዜና ትሰማላችሁ። በጌታ እጅን ዘርጋ፣ እጅን ዘርጋ። ለእሷ እየጸለይኩላችሁ እሷ እየመሰከረች እንደሷ ቆመው ለ72 ሰዎች እግዚአብሔር በርን ከፍቻለሁ። የምስጋና በር ተከፈተላችሁ። የሳቅ በር ተከፈተላችሁ። አንድ ሰው ከኔ ጋር አሜን ይበልሽ። ሁለት የመጨረሻ ለሚያምን ሰው ምን አለ ይሁንለት።
ሃሌሉያ። እቀጥላለሁ።
ቀጥይ።
ስራ ትይዣለሽ አለኝ።
እሺ።
Document ይዤ መጣሁኝ guest house። ከዛ ስራ ትይዣለሽ ግን በስራ አይደለም ብዙ ስሳካልሽ አላይም፣ በአገልግሎት ነው የምሳካልሽ አለኝ። ስራ ያዝኩኝ እጄ አየው ስራ ነገር ሁሉ ማለት ነው። ከዛ ስራው የሆነ በቃ fade አደረገ በመሀል ማለት ነው።
በመሀል?
አዎ፣ ልክ አንተ እንዳልከኝ ነጩ ማለት ነው።
አጠገብ ያለው ሰው ገፋ አድርግና ነቢይ ተስፉ በል እስኪ። ያው የማታውቁ ሰዎች ካላችሁ ነገር ነቢይ ተስፉ ነጭ ነጭ ሆነ ያወራል። ምን አለ አሜን ብትልስ? አዎ እሺ።
እኔ እውነት ብዙ ነቢያቶችን አይቻለሁ፣ ግን እንደሱ አይነት ነቢያቶች አላየውም። እኔ ባይን የእውነት አላየውም። በቃ እግዚአብሔር የቀባው ትክክለኛ ሰው፣ በቃ ትክክለኛ በጣም ነው የምወደው። በስጋም በጣም ነው የምወደው። ሰውን በጣም ያከብራል። ትንሽ ትልቅ አይልም፣ ማንንም አይንቅም። የእውነት ትክክለኛ ነቢይ፣ በቃ ነቢይ ማለት እንደዛ ነው። አንዳንድ ሰዎች እኮ በዚህ ልክ በዚህ level ከሄዱ እኮ እንዲህ እንድትነካቸው አይፈልጉም። ግን እሱ ዝቅ ብሎ ከትንሽም ከትልቅም ጋር እኩል ሆኖ ነው የሚሄደው። በዚህ ጊዜ ተጠቀሙት። አንሶ በእናንተ መካከል ስለሄደ እንዳታሳንሱት። ምክንያቱም በእሱ ላይ ያለው እግዚአብሔር በጣም ትልቅ ነው።
አሜን።
አሜን። ትልቅ ነው። በእሱ ላይ የሚሰራ እግዚአብሔር በጣም ትልቅ ነው። ሃሌሉያ። የእውነት እግዚአብሔር ብዙ ነገር አድርጎልኛል። ይሄ ብዬ ያኛው ማውራት አልችልም፣ አልጨርስም። ሃሌሉያ። አንድ መዝሙር መዘመር እፈልጋለሁ።
እሺ።
አንድ ደቂቃ።
እሺ። በይስ ቻና ባስ በዋናው በእንግሊዝኛው በይ።
ያደረክልኝ የምመልሰው አንዳች የለኝም፣ እጄ ባዶ ነው። እንካ ተቀበል ካፌ ምስጋና፣ በልብ ያለው አምላክ ነህና። ያደረክልኝ የምመልሰው አንዳች የለኝም፣ እጄ ባዶ ነው። እንካ ተቀበል ካፌ ምስጋና፣ በልብ ያለው አምላክ ነህና። እናመሰግንሃለን፣ እናመሰግንሃለን፣ አመሰግና ሃሌሉያ አመሰግና አመሰግና የኔ ጌታ። ክብር ምስጋና ለኢየሱስ፣ እልልታ ጭብጨባ ለኢየሱስ፣ ለሱ ይገባዋል። ለታላቁ ለኢየሱስ ከዚህ በላይ፣ ከዚህ በላይ፣ ከዚህ በላይ አድርገህልኛልና ለዘላለም አመሰግንሃለሁ፣ አመሰግንሃለሁ። ሃሌሉያ። በቃ ምንም ምለው ነገር የለኝም። ለእኔ አይደለም፣ የእውነት ሁሉም ነገር ለእግዚአብሔር። ሃሌሉያ። የሚገባውም ለእግዚአብሔር ነው። በመጨረሻ አንድ ነገር ማለት ፈልጋለሁ እንድትረዱ ማለት ነው። እኛ መኪና ስባል በጣም ትልቅ ነገር ይመስለናል። ቤት ስባል ትልቅ ነገር ይመስለናል። ከሁሉም ነገር የሚበልጥ፣ ከምንም ነገር የሚበልጥ ከኢየሱስ ጋር connect ማድረግ፣ ከኢየሱስ ጋር መኖር። አሜን። ምንም ብቀር ምንም ብቀር ከኢየሱስ ጋር መኖር ይበልጣል። በቃ ምረጡት ኢየሱስን። አሜን። ኑሩለት ለኢየሱስ።
ነው።
አሜን።
ኢየሱስ ጌታ ነው።
ሰይ።
እስኪ እግዚአብሔር ያደረገለት ሰው ለጌታ ክብር ይሰጣል።
ሃሌሉያ።
ኢየሱስ ጌታ ነው። እግዚአብሔር ብዙ አድርጎልናል። ባለፈው ቤቴ ላይ ምስጋና አውጥቼ ነቢን ጋብዤ ነበርና ኢየሱስ ጌታ ነው እና ትልቅ ነገር እግዚአብሔር አድርጓል። ከሞት ሞታለች የተባለችውን ባለቤትን እግዚአብሔር ከሞት አፍ አድኗታል። ኢየሱስ ጌታ ነው። አንድ መመስከር የምፈልገው ነገር ምንድን ነው? ነቢን በጣም ስለሚቀርበው፣ በጣም ስለሚወደው አንዳንድ ጊዜ ማለት ነው ጓደኛ እናደርጋለን። አንዳንድ ሰዎቹን ቦታ እንሰጣቸው። ኢየሱስ ጌታ ነው። በእኔ ስልክ ላይ ብትፈትሹ አንድ ነገር አለ። የተኛውንም ነቢይ ነቢይ ብዬ save አላረኩም። እስካሁን በስሙ አይደለም ስልኩን save ያረኩት፣ ነቢይ ነው ምለው። ኢየሱስ ጌታ ነው። ትክክለኛ የእግዚአብሔር ሰው ነው። ለዚህ እግዚአብሔር ክብር ስጡት። ኢየሱስ ጌታ ነው። የዛሬ አመት ነሐሴ 27 ነው እዚህ ቤት ላይ የመጀመሪያ አመት ማለት ነው ፕሮግራም የተዘጋጀው። እዛ ፕሮግራም ላይ የመብዛት አመት ነው፣ የመጨመር አመት ነው ነው ምለው። የአመቱ መፈክር አለ። ያ መፈክር ሁለት ነው ይዤ የሄድኩትና ኢየሱስ ጌታ ነው አምናለሁ። እኔ አንዳንዴ ማለት ነው ግግም ያልኩ አማኝ ነኝ። ኢየሱስ ጌታ ነው እና እግዚአብሔር ብዙ ነገር አደረገ። ካደረገው ነገር ሶስት ነገር እናገራለሁ። አንደኛው ምንድን ነው? ብዙ አመት እዚህ አዲስ አበባ ላይ የኖሩ ሰዎች አሉና ከነዚያ መካከል እኔ ቅርብ ጊዜ ነው የመጣው፣ ነቢይ ያውቃል። አዲስ አበባ ገና አራተኛ ዓመቴ ነው። ግን የአዲስ አበባ መታወቂያ በጣም አስቸጋሪ ነበረና እዚህ ቤት መጣው፣ ነቢይ ጋር ቃል አውጥቶ ነበረ። እጄ መታወቂያን ወሰድኩኝ። ኢየሱስ ጌታ ነው። ሁለተኛ አዲስ አበባ ላይ ነዋሪ ሆነው ብዙ የቆዩ ሰዎች አሉ። በማህበር ሊደራጅ ስራ እድል እንዲፈጠር የሚፈልጉ ሰዎች ነበሩ እና የሚገርማችሁ ስራ እድል መፈጠር ብቻ ሳይሆን የማህበሩ ስራ አስኪያጅ ነኝ አሁን። ኢየሱስ ጌታ ነው። እግዚአብሔር ረድቶኝ ማለት ነው። ይሄኛው ብቻ አይደለም። 6,000 ብር ለቤቱ መክፈል አቅቶኝ ሲቸገር የነበርኩ ሰውየው አሁን 60,000 ብር ለቤቱ ከፍላለሁ። ጌታ ያድናል። አሜን ነው ወይ? ኢየሱስ ጌታ ነው። በኃይልና በብርታት አይደለም ይላል መጽሐፉ። ቅድም ሲሰብክ የእግዚአብሔር ሰው በኃይልና በብርታት አይደለም፣ እግዚአብሔር ይችላል። ኢየሱስ ጌታ ነው። በዚህ ነቢይ ውስጥ ያለውን ቃል ተጠቀሙ። ኢየሱስ ጌታ ነው። ትላንትና አብሬ ከሱ ጋር አገልግያለሁ። ብዙ ቦታ አብረን አሳልፈናል። ግን እግዚአብሔር የሚጠቀመው ነቢይ ነው። ራሱን ቀለል አድርጎ ከትልቁ ጋር ትልቅ ከትንሹ ጋር ትንሽ ሆኖ ስለሚያገለግል ይሄንን ነቢይ ይሄንን ጸጋ ተጠቀሙ እላለሁ። እግዚአብሔር አብዝቶ ይባርካችሁ። ኢየሱስ ጌታ ነው። መጽሐፍ ሲናገር ሁለተኛ ዜና 1 ላይ እንዲህ ይላል። ኢየሱስ ጌታ ነው። የዳዊት ልጅ ሶሎሞን ይላል። አሜን ነው። በመንግስቱ እየበረታ ሄደ ይላል። በጌታ በኢየሱስ ክርስቶስ በዚህ ቤት ላይ ለምትገለገሉ ለሚያገለግሉ ሁሉ ይሄ የሚመጣው ዓመት የመበርታት ዓመት ይሁንላችሁ። የመበርታት ዓመት ይሁንላችሁ። የመጨመር ዓመት ይሁንላችሁ። በኢየሱስ ክርስቶስም ከቃሉ ጋር መገናኘት ይሁንላችሁ። መዋሄድ ይሁንላችሁ። ኢየሱስ ጌታ ነው። ቅድም የእግዚአብሔር ሴት መጀመሪያ ላይ የተናገረችው ምንድን ነው? እግዚአብሔር ምን ይላል? እግዚአብሔር ምን ይላል? ጠላቱ ምን ይሆናል? በኢየሱስም ጠላቶቻችሁ ይወድቃል። በኢየሱስም ጠላቶቻችሁ ሰፈራችሁን ይለቃል።